እንደምን ዋላችሁ ክቡራትና ክቡራን የኢቲኢንፎኔት ተከታታዮች፣ ዕለታዊውን የሀገር ውስጥና የዓለም አቀፍ ዜና እወጃችን ይጀምራል። በዛሬው ዝግጅታችንም አራት ቁልፍ ዜናዎችን ይዘን ቀርበናል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በቀጣይ ዓመት ኃላፊነታቸውን እንደሚለቁ አስታወቁ። ዝርዝሩን እናያለን። በአዲስ አበባ በድምጽ ብክለት ምክንያት ከ100 በላይ የምሽት ጭፈራ ቤቶች መታሸጋቸው ተነግሯል። በሌላ ዜና አሜሪካ የቬኔዙዌላውን ፕሬዝዳንት ኒኮላስ ማዱሮን ለመያዝ ለሚሰጥ መረጃ ሽልማቷን ወደ 50 ሚሊዮን ዶላር ከፍ አድርጋለች። እንዲሁም የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስቴር ኔታንያሁ አወዛጋቢውን የጋዛ ከተማ ወረራ እቅድ ማጽደቁን እናቀርባለን። አብራችሁን ቆዩ። የመጀመሪያ ዜናችን የአህጉራችን ኩራት የሆነውን የኢትዮጵያ አየር መንገድ ይመለከታል። ላለፉት 3 ዓመታት አየር መንገዱን በዋና ስራ አስፈጻሚነት የመሩት አቶ መስፍን ጣሰው በቀጣዩ ዓመት ኃላፊነታቸውን ለተተኪ እንደሚያስረክቡ አስታውቀዋል። አቶ መስፍን ይህንን የገለጹት ከጋዜጠኞች ጋር በነበራቸው ቆይታ ሲሆን የረጅም ጊዜ ዋና ስራ አስፈጻሚ የነበሩትንና አየር መንገዱን ለረጅም ዓመታት የመሩትን አቶ ተወልደ ገብረ ማርያምን ተከትለው ወደ ስልጣን መምጣታቸው ይታወሳል። ከዚህ ቀደም ከ10 ዓመታት በላይ በአየር መንገዱ የዋና ኦፕሬሽን ኦፊሰርነት ቦታ ላይ ያገለገሉ ሲሆን በአጭር ጊዜም የኢትዮጵያ አየር መንገድ የክልል አጋር የሆነውን የአስኪ አየር መንገድን በመምራት ልምዳቸውን አዳብረዋል። በአቶ መስፍን የስልጣን ዘመን አየር መንገዱ የኮቪድ-19 ወረርሽኝን ተከትሎ ከመጣው ከባድ የኢኮኖሚ ጫና በማገገምና አዳዲስ የበረራ መስመሮችን በመክፈት ስኬታማ ጉዞ ማድረጉ ይነገርለታል። የአየር መንገዱ ቦርድ በቀጣይ ማን ይመራል የሚለውን እስካሁን ይፋ ባያደርግም የአቶ መስፍን መልቀቅ በአየር መንገዱ ቀጣይ ጉዞ ላይ የራሱን ተጽዕኖ እንደሚያሳድር ይጠበቃል። ኢቲኢንፎኔት ጉዳዩን በቅርበት እየተከታተለ አዲስ መረጃ ሲኖር ያደርሳችኋል። ወደ ሌላ የሀገር ውስጥ ዜና ስናልፍ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በከተማዋ በሚገኙ የምሽት መዝናኛ ስፍራዎች ላይ ጠንከር ያለ እርምጃ መውሰዱን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ በሰጡት መግለጫ በተለይ ከድምጽ ብክለት ጋር በተያያዘ በተደጋጋሚ ማስጠንቀቂያ ተሰጥቷቸው ማስተካከያ ያላደረጉ 102 የምሽት ጭፈራ ቤቶች እንዲታሸጉ መደረጉን ተናግረዋል። ባለስልጣኑ በአጠቃላይ የአካባቢ ሕግ መከበርን ለማረጋገጥ ከ14,000 በላይ ተቋማት ላይ የቁጥጥርና ክትትል ስራ ሰርቷል። በዚህም መሰረት ከ3000 በላይ ተቋማት ላይ አስተዳደራዊ እርምጃ የተወሰደ ሲሆን ከነዚህ ውስጥ 183ቱ ሙሉ በሙሉ የታሸጉ ናቸው። ይህ እርምጃ በህብረተሰቡ ዘንድ የተቀላቀለ ስሜትን ፈጥሯል። በአንድ በኩል በምሽት መዝናኛ ስፍራዎች አካባቢ የሚኖሩ ነዋሪዎች በእርምጃው መደሰታቸውንና ከድምጽ ብክለት እፎይታ ማግኘታቸውን ሲገልጹ፣ በሌላ በኩል ደግሞ የጭፈራ ቤት ባለቤቶችና ሰራተኞች በኑሯቸው ላይ ከፍተኛ ጫና እንደፈጠረባቸው ይናገራሉ። ባለስልጣኑ በህግ ማስከበር ሂደቱ ከ1.6 ሚሊዮን ብር በላይ ከቅጣት መሰብሰቡን የገለጸ ሲሆን ቀጣይነት ያለው ቁጥጥር እንደሚያደርግም አስታውቋል። አሁን ደግሞ ወደ ዓለም አቀፍ ዜናዎቻችን እናምራ። በአሜሪካና በቬኔዙዌላ መካከል ለረጅም ጊዜ የቆየው ውጥረት እንደገና አገርሽቷል። ዋሽንግተን የቬኔዙዌላውን ፕሬዝዳንት ኒኮላስ ማዱሮን በቁጥጥር ስር ለማዋል የሚያስችል መረጃ ለሚያቀርብ ሰው የምትሰጠውን የገንዘብ ሽልማት በእጥፍ በማሳደግ 50 ሚሊዮን የአሜሪካ ዶላር አድርሳለች። የአሜሪካ ጠቅላይ አቃቤ ሕግ ፓም ቦንዲ ፕሬዝዳንት ማዱሮን በዓለም ትልቁ የእጽ አዘዋዋሪ ሲሉ የከሰሷቸው ሲሆን ከኮሎምቢያ አማጺ ቡድን ፋርክና ከሜክሲኮ ሲናዋ የወንጀለኞች መረብ ጋር በመተባበር አሜሪካን በኮኬን ለማጥለቅለቅ እንደሰሩ ከሰዋል። የቬኔዙዌላ መንግስት በበኩሉ ክሱን ሙሉ በሙሉ ውድቅ አድርጓል። የውጭ ጉዳይ ሚኒስትሩ ይቫን ጊል እርምጃውን አሳዛኝና የፖለቲካ ፕሮፓጋንዳ ሲሉ አጣጥለውታል። ይህ ክስና ሽልማት አዲስ አይደለም። ፕሬዝዳንት ዶናልድ ትራምፕ የመጀመሪያ የስልጣን ዘመን የአሜሪካ መንግስት በማዱሮና በሌሎች ከፍተኛ ባለስልጣናት ላይ ተመሳሳይ የእጽ ሽብርና ሙስና ክሶችን መስርቶ ነበር። የአሜሪካ የዝውውር አስተዳዳሪ DEA ከማዱሮ ጋር ግንኙነት አለው ያለውን 30 ቶን ኮኬን መያዙን መግለጹ ውጥረቱን የበለጠ አባብሶታል። ማዱሮ እንደ አውሮፓውያን አቆጣጠር በ2013 ስልጣን ከያዙ ጀምሮ በምርጫ ማጭበርበርና የተቃዋሚ ቡድኖችን በማፈን ይከሰሳሉ። የአሁኑ የአሜሪካ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት ወደ ባሰ ደረጃ ሊወስደው እንደሚችል ተንታኞች ስጋታቸውን እየገለጹ ነው።
የመጨረሻ ዜናችን ከእስራኤል ነው። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማን ለመውረር እና ጦርነቱን ለመቋጨት ያቀረቡትን እቅድ በአብላጫ ድምፅ አጽድቋል። ይህ እቅድ አምስት ዋና ዋና መርሆችን የያዘ ሲሆን እነሱም አንደኛ፣ ሐማስን ሙሉ በሙሉ ትጥቅ ማስፈታት፣ ሁለተኛ፣ በሕይወት ያሉትንም ሆነ የሞቱትን ሁሉንም እስራኤላውያን ታጋቾች መመለስ፣ ሶስተኛ፣ የጋዛን ሰርጥ ከማንኛውም ወታደራዊ ትጥቅ ነጻ ማድረግ፣ አራተኛ፣ የአሁኑን የሐማስ አስተዳደር በማስወገድ እና ከፍልስጤም አስተዳደር ውጭ የሆነ አዲስ የሲቪል መንግስት በጋዛ እንዲቋቋም ማድረግ ናቸው። ጠቅላይ ሚኒስትር ኔታንያሁ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ እስራኤል ጋዛን በቋሚነት ለመቆጣጠር ፍላጎት የላትም፣ ነገር ግን ደህንነቷን ለማረጋገጥ አስፈላጊውን እርምጃ ትወስዳለች ብለዋል። ይህ እቅድ በዓለም አቀፍ ማህበረሰብ ዘንድ ከፍተኛ ስጋትን ፈጥሯል። የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ሚሮስላቭ ጄንካ የእስራኤል የወረራ እቅድ በሚሊዮኖች የሚቆጠሩ ፍልስጤማውያን ላይ አሰቃቂ መዘዝ የሚያስከትልና የቀሩትን ታጋቾች ሕይወትም አደጋ ላይ የሚጥል ነው ሲሉ አስጠንቅቀዋል። እስራኤል አብዛኛውን የጋዛን ክፍል የተቆጣጠረች ሲሆን የተባበሩት መንግስታት 87% የሚሆነው የጋዛ መሬት ለውጊያ ወይም ለግዳጅ መፈናቀያነት እየዋለ መሆኑን አስታውቀዋል። የኔታንያሁ መንግስት ይህንን እቅድ እንዴትና መቼ ተግባራዊ እንደሚያደርግ በጉጉት ይጠበቃል። ክቡራን ተመልካቾቻችን፣ ለዛሬ ያሰናደንላችሁ የዜና እወጃ ይህን ይመስል ነበር። በዋና ዋና ዜናዎቻችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መልቀቅን፣ በአዲስ አበባ ስለታሸጉ የጭፈራ ቤቶች፣ በአሜሪካና ቬኔዙዌላ መካከል ስለተባባሰው ውጥረትና ስለ እስራኤል አዲስ የጋዛ እቅድ በዝርዝር ተመልክተናል። ለሰጣችሁን ጊዜ ከልብ እናመሰግናለን። ለተጨማሪ መረጃዎችና ፈጣን ዜናዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህን ቪዲዮ ከወደዳችሁ like እና share ማድረጋችሁን አትርሱ። በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም ሁኑ።